ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሚሮ ቻናል ቤተሰቦች እንዴት ናችሁልን? እኛ በጣም ደህና ነን። እናንተ እንዴት ናችሁ? ዛሬ እንግዲህ እሙ አሚር በአዲስ ቪዲዮ ብቅ ብያለሁ። ኢንሻአላህ ቪዲዮውን ከመጀመራችሁ በፊት like፣ subscribe፣ share በማድረግ ጀምሩት። ኢንሻአላህ ዛሬ ይዤላችሁ የመጣሁት ደግሞ surprise አይደለም ለቤተሰብ። ዛሬ ይዤላችሁ የመጣሁት እንግዲህ በጣም የሚያሳዝን ሁኔታ ላይ ያለች አንድ እህታችንን ነው ያመጣሁላችሁ። እርዳታ ለመጠየቅ ነው የመጣነው። ካሁን በፊትም ለሌላ ሰው እርዳታ ጠይቀን እንዳላሳፈራችሁኝ እርግጠኛ ነኝ። የቻናሌ ቤተሰቦች እችን እህታችንን ከሞትና ድናት፣ ባለትዳር ነች፣ የአንድ ልጅ እናት ናት፣ በእጅ አዳሪ ናት። እሷም ባሏም የቀን ስራ ሰርተው ነው የሚያድሩት። እና ያው አላህ አታምጣብን አይባልም። ኢንሻአላህ እሷንም አላህ አሽራት፣ እኛንም አላህ ይጠብቀን፣ እናንተንም አላህ ይጠብቃችሁ። እጇ ላይ ካንሰር በሽታ ተገኝቶባት ሐኪሞች እጅሽ ይቆረጥ በማለት ይሄንንም የምትታከምበት ሳንቲም ስለሌላት ከዛም ከዚህም ብላ እዚህ ሕክምና ድረስ ደርሳለች። የቻናላችን ቤተሰቦች ጠይቀናችሁ እምቢ ያላችሁን ነገር የለም። ነገ ለአላህ ለሊላህ ሊሆናችሁ፣ ነገ በቀብር አላህ መብራቱን አብርቶ ሊቀበላችሁ ዘንድ ያላችሁ በሳንቲማችሁ፣ የሌላችሁ ደግሞ በዱዓ እችን እህታችንን ከሞትና ድናት እጇ ከሚቆረጥ አሁን ደግሞ ጥሩ chance ስላገኘች አሁን ከትናንት ወዲያ ነው ከአዲስ አበባ የመጣችው ውጤቷን ይዛ አዲስ አሰራር መጥቷልና እጅሽ ከሚቆረጥ ውስጥ የሚቀበሩ ብረቶች አሉ። እነዛን ብረቶች ለመግዛት 60 ሺህ ብር ያስፈልግሻል ብሏት ነው የመጣችው። ይህንንም ሁኔታ ሀዊ ስትነግረኝ ለምን እኛስ በቻናላችን አቅርበን የቻናላችን ቤተሰቦች አምስት አስር አይረዷትም? ስለዚህ ይሄንን አጋጣሚ ይዤ መጥቻለሁ። የቻናሌ ቤተሰቦች ለአላህ ብላችሁ ነገ ለሊላህ ሊሆናችሁ እችን እህታችንን ትረዷት ዘንድ በአላህ ስም እጠይቃለሁኝ። ገና ወጣት ናት፣ የአንድ ልጅ እናት ናት። አንድ እጃታ እሷ በእጇ ሰርታ የምታደርሰው ስለሆነች እንዴት ብላ ትኖራለች የሚለው ነገር እኔም በጣም ነው ያሳዘነኝ። እንግዲህ እሷም ደግሞ የምትላችሁ ነገር ይኖራል። እስኪ አብራችሁ ሁኑ። ተናገሪ ችግርሽ ነው።
ቢስሚላህ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰሚራ እባላለሁ እና እኔ በሽታዬ እዚህ መገጣጠሚያ ትከሻ ላይ ነው። አንደኛ ቦታውን መገጣጠሚያ ስለሆነ በጣም አስቸጋሪ ነው እና ከአሁን በፊትም እንደዚህ ቆረጥ ምናምን ብለው ቦርድ ፈርሞ ሁሉ ነበረ። አሁን ደግሞ አልሐምዱሊላህ ሌላ ዶክተር፣ ዶክተር ኤርሚያስ የሚባል ከውጭ የመጣ ነው አሉ። እሱ ሳይቆረጥ ልስራሽ፣ የሚሰራው ደግሞ ውስጥ ያለው አጥንት በመውጣት እና artificial ሌላ ብረት እና bone cement የሚባል እሱን አስገብቶ ይሰራል አለኝ። እና ኦፕራሲዮኑ ቀላል አይደለም፣ በጣም ከባድ ኦፕራሲዮን ነው። ማገገም ያስፈልግሻል። እንቅስቃሴ ከዛ በኋላ አይኖረውም። እንደ ድሮ እንቅስቃሴ አይደለም። ይሄ ከዚህ በታች ነው እንጂ ይሄኛው ላይንቀሳቀስልሽ ይችላል አለኝ። ብቻ ግን ያው ከመቆረጥ እኔ አልሐምዱሊላህ ብያለሁኝ። እና አላህ መቼም የወደደውን ነው የሚፈትነው። እኔ አላቅም፣ ብቻ ወደዚህ እስልምና ስለመጣሁ ወዶ ሊፈትነኝ ነው ብዬ ነው የማስበው። እና ዱዓ አድርጉልኝ በቻላችሁትም እርዱኝ፣ በቻላችሁት እርዱኝ። በጣም ከባድ ነው። አሁን የጻፈልኝ እዚህ እጄ ውስጥ የሚገባው አራት ፍሬ የጻፈልኝ፣ ከአሁን በፊት ሶስት ያስፈልግሻል ነበር ያለኝ። አሁን ሊሰፋ ይችላል እና በመቆየቱ ምንም እንትን የለውም። ጊዜ መፍጀት አያስፈልግም። ቶሎ አንቺ ተዘጋጂ፣ እኛ አሁን ዝግጁ ነን አለኝ። ከአሁን በፊት አልጋ ወረፋ ምናምን ብለው ነበር። አሁን ችግር የለም አንቺ ተዘጋጂ፣ አልጋ እንፈልጋለን። እና እነዚያ የጻፋቸው አራቱ ቢያንስ ስንት ይፈጃል ስለው እርግጠኛ አይደለሁም፣ ግን አንዷ እስከ 15,000 ብር አለ። ይሄ እጄ ውስጥ የሚገባው ብቻ ነው። ሌላ ወጭ ደግሞ ሌላ ራሱን የቻለ ብዙ ወጭ አለ። ብዙ ብዙ ወጭ አለ። ይሄ እንግዲህ እጄ ውስጥ የሚገባው ብቻ ነው 60,000 ብር እና ብቻ ይከብዳል። ግን አልሐምዱሊላህ ካሁን በፊትም የረዳችሁኝ ያ ረቢ ብቻ ምንም አላህ እሱ ሁሉን ያውቃል። ብቻ አልሐምዱሊላህ አላህ እናንተንም በረዳችሁኝ እሱ ኸይር ጀዛችሁን ይክፈላችሁ።
አይዞሽ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እኛ ጋር አልሐምዱሊላህ። ከዚህ በፊት እንግዲህ እህት ሰሚራን አቅርቤላችኋለሁኝ። ችግሯ ይሄ ይሄ ነው። የካንሰር በሽታ የእሷ በሽታውን ማንም የምንጠብቀው ሳይሆን እሱ ሳይቀድማት ሩጣ የምትቀድመው በሽታ ነው እና በጣም ዛሬ ነገ መባል የሌለበት ነገር ነው። ይሄ ነገር ቶሎ ወደ ሚዲያ ይውጣልሽ ብያት ነበር። እንዳገኘኋት እኔ በጣም ያሳዘነችኝ፣ ገና ወጣት ነው፣ የ3 አመት ህጻን ልጅ ያላት ቤት፣ ባሏ እንደነገርኳቸው የቀን ስራ ሰርቶ ነው የሚውለው። እሷ እንደዚህ በጣም አሁን ብርዱ ጋር በተለይ በጣም ነው የሚያማት። ናሙና የተወሰደበት ቦታ ላይ አብጦባታል። ይሄ ነገር ቆየት ብሏል፣ በችግር ምክንያት ነው እንግዲህ። እና እችን እህታችንን ተባብረን ቶሎ ወደ ሌላ ሰውነቷ ውስጥ ሳይሮጥ፣ ይሄን በሽታ ታውቁታላችሁ። ብዙ ጓደኞቼ እንዳውም በጣም ይሄን ቪዲዮ ካያችሁ በኋላ ሀዊዬ እች ልጅ በሽታዋ ቁማ የምትጠብቀው በሽታ ሳይሆን እሱን ሩጣ የምትቀድመው ነገር ስለሆነ የኛ ይደርሳል፣ ቀብድ ከከፈልነው ላይ ይሄን ያህል ስጫት፣ የኛ እቃ ይደርሳል ያላችሁ ልጆች አላችሁ። አላህ ጀዛችሁን ይክፈላችሁ። እኔም ያንን ነገር ታሳቢ በማድረግ ገና ያ ሳንቲም እንኳን እጄ ላይ ሳይደርስ ቶሎ ወደ አዲስ አበባ ሂጂ ብያት ሂዳ ነበረ። እኔ ከኔ account ወደ አንቺ ሰጥሽና አንድ 20 ሺህ ብር ያስፈልግሻል፣ አሁን ሂደሽ የሚሉሽ ስሚ፣ እንደው የተሻለ በቃ ሙሉ እጇ ሳይቆረጥ እንኳን እስኪ ምን ደረጃ ላይ እንዳለም ታውቂያለሽ ብያት ነበር። ሂዳ ነበረ ወደ ውጭ ለመላክ፣ ናሙናውን ሁሉንም ይዛ መታለች። እና ስትሄድ ከውጭ ሀገር የመጣ ዶክተር ነበርና ብዙ አልተሰራጭም። ከዚህ በፊት ሶስት ብረት ነው ያሏት፣ አስባችሁታል? እዚሁ መሀል ደግሞ አራት ብረት አስፈለጋት እጇ ውስጥ የሚገባ ማለት ነው። ከነገ ከነገ ወዲያ ደግሞ ከእጅሽ ወደ ጡትሽ ተላልፏል ነው፣ ከጡትሽ ወደ ሌላው ሰውነቷ ስለሚሄድባት የምንረዳት ከሆነ እንደው ላላህ ብለን ሁላችንም ማለት ነው ለነገ እናገኘዋለን። እኔ እህታችንን ለትንሽ ብር ብለን ነገ ጠዋት እኮ ላይ አልጋ ላይ ወድቃ በጣም ትልቅ ደረጃ ላይ ደርሳ እኮ ሁላችንም እያለቀስን መርዳታችን አይቀርም። ግን ያ ነገር ሳይፈጠር በፊት አሁን አሪፍ chance አግኝታለች። ቶሎ ብረቱን ዛሬ ነገ ሳይባል ገዝተሽ ነይ። ያን ብረት ግን ዋጋውን እስካሁን ድረስ እርግጠኛ አይደለንም ሁላችንም። እስከ 15 ሺህ ሊሉ ይችላሉ። አንዷን ብረት ነው ያሏት። ገና ሌላው ወጪ አለ ማለት ነው። ለዶክተሮች የሚከፈል፣ ለአልጋ የሚከፈል። እች ልጅ እንደነገርኳችሁ አንድ 10 ሳንቲም የላትም ማለት የሚቻልበት ደረጃ ነው። ለምን ባሏ ይሰራል ይመጣል። ሆድ ያለው ሰው መቼም ታመመና ሳይበላ አይኖርም፣ ይበላሉ። ልጅም አለ እዚህ መሀል፣ የቤት ኪራይም አለባቸው። ብዙ ነው ችግሩ። ስለዚህ ከነሱ ይሄን ገንዘብ አላቸው የሚባል ነገር የለም። ቶሎ ቶሎ እርዷት እና የሚደረገው ነገር ቢሆንላት ደስ ይለኛል። እኔ ወላሂ እች እህታችን ይህን ያህል chance ኡ አሪፍ ከሆነ ወደ ሌላው ሰውነቷ ሳይተላለፍ ወደ ትልቅ በሽታው፣ መጥፎ በሽታ እንደሆነ የካንሰር በሽታ ሁላችንም እናውቀዋለን። እና ቶሎ እንርዳትና እስኪ ስትስቅ ደግሞ እንያት ይችን እህታችንን። በእኛ እድሜ ያለች ወጣት ልጅ ነች። ገና የአንድ ልጅ እናት ነች። እንዴት ለገንዘብ ብላ፣ እኛ እኮ ዛሬ አሁን ይሄ ብረቱ ከተገኘላት በ15 ሺህ ጨምሯል ካልተባለች አራቱ 60 ሺህ ነው የሚመጣው። ይሄ 60 ሺህ ብር ስንቶቻችንን በሁለት ቀን ለማይሆን ነገር እያጠፋን ያለ ነው፣ ለአንድ ቀን ድግስ ምናምን ብለን ማለት ነው። ስለዚህ ለዚች ገንዘብ ብለን እችን እህታችንን ከምናጣት ቶሎ እችን ገንዘብ እናሰባስብና እናሳክማት። አባይብ ኢንሻአላህ የደረሰችበትን ደግሞ እኔ ማሳውቃችሁ ነው የሚሆነው። ለኡማ አሚር ባለፈው የለቀቅሻት ልጅ እንዴት ሆነች ስትለኝ እንደዚህ እንደዚህ አዲስ አበባ ልክ ሂጂ ብያት ሂዳለች እና አሁን ውጤቷ እንደዚህ እንደዚህ ሆነባት፣ ቶሎ ድረሺ ተብላለች ስላት እስኪ የኔ ቻናል ቤተሰቦች አያሳፍሩኝም፣ ኢንሻአላህ ይረዷታል፣ ነገ ለራሳቸው ብለው ይረዷታል። እቺ እህታችን ወጣት ነች፣ ገና ህፃን ልጅ ነች እና ቶሎ መታከም አለባት ብላለች። እንግዲህ ኢንሻአላህ እናንተም እንደማታሳፍሯት ተስፋ አደርጋለሁኝ። እኔ ወሬ ያበዛውባችሁ፣ እንርዳት ነው ያው በጥቅሉ እናሳክማት፣ ስትስቅ እንያት ነው። ይሄን ለማለት ያክል ነው። ጨርሻለሁ።
ውድ የቻናሌ ቤተሰቦች፣ ሁሉንም ነገር ሀዊ ዘርዝራ ነግራችኋለኝ። እኔም እንደማታሳፍሩኝ እርግጠኛ ሁኜ ዛሬ በየቻናል ቤተሰቦቼ በር ላይ ቁሜ እርዳታ እየጠየቅኩ በራችሁን እያንኳኳሁ ነው። ኢንሻአላህ እናንተም አታሳፍሩኝም። ያላችሁ 5 10 ሳትሉ የልጅቱን account screen ላይ አስቀምጥላችኋለሁ። ደውላችሁም ዱአ የምታደርጉላት፣ ደውላችሁም አብሽሩ የምትሏት ስልኳንም አስቀምጥላችኋለሁ። በራሱ account ቀጥታ ካላችሁ 5 10 ሳትሉ፣ ዛሬ ነገ ሳትሉ ቪዲዮውን እንደተመለከታችሁ 5 10 አነሰ በዛ ሳትሉ ትረዷት ዘንድ በአላህ ስም በአክብሮት እጠይቃችኋለሁ ኢንሻአላህ። እንዲሁም ለምሰሩበትም አረቦች እየነገራችሁ ሁኔታዋን 5 10 ከነሱም ብትሰበስቡላት ለነሱም አጅር አለው፣ ለእናንተም አጅር አለው። ባወጣችሁበት ባሰባችሁበት አላህ ኸይር ጀዛችሁ ሊከፍላችሁ፣ ነገ ለአኼራ ሊሆናችሁ፣ የአኼራ መብራት ሊበራላችሁ፣ እስላም ክርስቲያን የሆናችሁ የቻናሌ ቤተሰቦች እንደማታሳፍሩኝ አውቃለሁ።
ለነገ ቤታችሁ የሆናችሁ ዘንድ እችን እህታችንን ከሞት እናድናት። አነሰ በዛ እንዳትሉ፣ የሌላችሁ ደግሞ በዱዓ ዱዓ አድርጉላት። እንዳለችው ሀዊ ያው የብረቱ መግዣ ብቻ ሳይሆን እች ልጅ አዲስ አበባ ላይ ነው ይሄ ነገር የሚሰራላት። ብዙ ነገር ያስፈልጋታል። ህፃን ልጅ የ3 ዓመት ልጅ አላት። ባሏ እንጂ ከጎኗ ሌላ ሰው የላትም።
ስለዚህ አዲስም እኮ ነው ወደ ሃይማኖቱ የመጣችው።
ስለዚህ እስላም ክርስቲያን የሆናችሁ እኛ እንግዲህ ሃይማኖት አንመርጥም። እኛ ኢትዮጵያዊ ነን። ሁላችሁም ባላችሁ አቅም እስላም ክርስቲያን ናችሁ። የቻናሌ ቤተሰቦች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እናንተም ትወዱኛላችሁ፣ ታከብሩኛላችሁ፣ አታሳፍሩኝም ብዬ በየደጃፋችሁ በራችሁን የቆረቆርኩ ነው። የዚህም በር ከፍታችሁ የዚችን የልጅ ህይወት ታተርፉልኝ ዘንድ በአክብሮት እጠይቃችኋለሁኝ። እወዳችኋለሁ፣ አከብራችኋለሁኝ። አብራችሁ ስለነበራችሁ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።